ከሕያው ቃልህ እንድትናገረን፣ እንድታስተምረን፣ ልጆችህ ከእግዚአብሔር የተማሩ ይሆናል ተብሎ እንደተጻፈ ካንተ የምንማርበት እንዲሆንልን እንጸልያለን። እኔም ካንተ የሰማሁትን አንተ የተናገርከኝን በምናገርበት ጊዜ ወንድሞችም ደግሞ ቃልህን በእምነት በሆነ መስማት መስማት እንዲችሉ እርዳቸው። ቃልህ ወደ ሕይወታቸው ገብቶ አቤቱ ጌታ እግዚአብሔር ሆይ 30ና 60 ብቻ ሳይሆን 100 እጥፍ ያፍራ። አንዳችንም ከቃልህ ማዕድ እንዳንጎድል እጸልያለሁ። ስለ ሁሉም የተባረክህ ሁን። በኢየሱስ ክርስቶስ ጌታ ስም አሜን። ሁላችንም እንቀመጣለን። እግዚአብሔር የተመሰገነ ይሁን። ወንጌል በሚል ርዕስ ላለፉት 4 ሳምንታቶች ስንነጋገር መቆየታችን ይታወሳል። በዚህ ሳምንት ደግሞ በዛው ርዕስ ላይ የክብሩ ወንጌል፣ የክብሩ ወንጌል በሚል የእግዚአብሔርን ቃል አብረን እንነጋገራለን። በመጀመሪያ ክብር የሚለው ቃል ከዚህ በፊት የተናገርኩ ቢሆንም ዛሬ እናገራለሁ። በግሪክ ዶክሳ የሚል ቃል ሲሆን ዶክሳ የሚለው ቃል ዶኬኦ ከሚል ቃል እንደተገኘና ዶኬኦ ማለት ስለ አንድ ነገር ያለን አስተሳሰብ እንደሚወክል ይናገራል። ስለዚህ ዶክሳ ማለት ስለዛ ነገር ያለን በጣም የተሻለና ከፍ ያለ አስተሳሰብ ወይም ደግሞ አንድ ነገር በተከታታይነት ጥሩ ምስክርነት፣ ጥሩ reputation ከመኖሩ የተነሳ ሁሉ ሰው ስለዛ ነገር የሚመሰክረው ምስክርነት ማለት ነው። ከግሪክ ቃል ያ ተወስዶ ነው ክብር የሚለው ቃል የተገኘው። ምን ማለት ነው? ዶክሳ የአንድ ቀን ክስተት ሳይሆኑ ቀጣይነት ያለው አኗኗር የህይወት ውጤት ማለት ነው። ስለዚህ እንዲህ ካልኩ ይበቃኛል። ዛሬ የክብር ወንጌል ብለን በምንነጋገርበትን ሐሳብ ሐዋርያ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ላይ ነው ስለ ክብሩ ወንጌል ሲናገር የምንመለከተው እና በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 3 ላይ እንደዚህ ብሎ ይናገራል። ወንጌላችን ይላል። ወንጌላችን ብሎ የጠቀሰው በኋላ እንመጣበታለን። የክብሩ ወንጌል ብሎ የሚጠራው ወንጌላችን የተከደነ ቢሆንም እንኳን የተከደነው ለሚጠፉት ነው። በምዕራፍ 3 ላይ ስለ አንድ ነገር ያወራል። የሚያወራው ምን ማለት ነው? እኛ የሆነ ደብዳቤ አያስፈልገንም ወይም የእናንተ ምስክርነት አያስፈልገንም። እኛ የህይወት ምስክርነት ምናምነው እኛ ስለ አገልግሎት ስናወራ በእናንተ ህይወት ውስጥ ክርስቶስ ተገልጦ የታየው ነው የእኛ ምስክርነታችን። እንደውም አክሊሎቻችን እናንተ ናችሁ ካለ በኋላ የእነሱን አገልግሎት ከብሉይ ኪዳን አገልግሎት ጋር በተለይም ደግሞ በጣም የብሉይ ኪዳን አገልግሎት climax ደርሶበት በነበረው በከሲና ተራራ ላይ ሙሴ 40 ቀንና 40 ሌሊት ቆይቶ ሲመጣ ፊቱ ያበራበት የነበረውን ነገር ያነሳና ምንድን ነው የሚለው መሰላችሁ? የኛ day to day የየዕለቱ አገልግሎት ከብሉይ ኪዳን የመጨረሻ አገልግሎት ይበልጣል ነው እያለ የሚሟገተው። ያነሳና እናንተ ያልገባችሁ ሙሴ በፊቱ መሸፈኛ ባደረገበት ጊዜ መሸፈኛ ያደረገበት ምክንያት ፊቱ ያ ክብር የሚፈዝ፣ የሚደበዝዝ፣ የሚጠፋ ስለነበረ የእስራኤል ልጆች ያን እንደሆነ እንዳያውቁ ነው በማለት ሲናገር ሞክቷል። ምናልባትም ስለዚህ ነገር መጽሐፍ ቅዱሳችሁን አንብባችሁ የማታውቁ ሰዎች ካላችሁ ለእናንተ sake ይህንን ክፍል አነበው። ዘጸአት ምዕራፍ 34 ላይ ከቁጥር 29 ጀምሮ እንደዚህ ይላል። ሙሴ ሁለቱን የምስክር ጽላቶች በእጁ ይዞ ከሲና ተራራ በወረደ ጊዜ ከእግዚአብሔር ጋር በመነጋገሩ የተነሳ ፊቱ እንደሚያበራ አላወቀም ነበረ። አሮንና እስራኤላውያን ሁሉ ሙሴን ባዩት ጊዜ ፊቱ ያበራ ነበረ፣ ወደ እርሱም ለመቅረብ ፈርተውት ነበረ። ሙሴ ግን ጠራቸው። ስለዚህ አሮንና የማኅበሩ መሪዎች ወደ እርሱ ተመለሱ፣ እርሱም አናገራቸው። በደንብ ተመልከቱልኝ። ፈርተው ነበረ፣ ጠራቸው፣ አናግረውታል።
ከነሱ ጋር ተነጋግሯል። እንደውም ቁጥር 32 ላይ ከዚያም በኋላ እስራኤል ሁሉ ወደ እርሱ ቀረቡ፣ እግዚአብሔርም በሲና ተራራ የሰጠውን ትእዛዞች ሁሉ ሰጣቸው። ሙሴም ቁጥር 33 ላይ ይገርማችኋል። ሙሴም ለእነርሱ ተናግሮ ከጨረሰ በኋላ በፊቱ ላይ መሸፈኛ አደረገ። ወገኖቼ፣ ሙሴ እኮ አሮንና አገልጋዮቹ ፈርተውት ነበር። እነሱ ወደ እሱ መጡ። እስራኤል ሁሉ መጣ። እግዚአብሔር የተናገረውን ነገር ሁሉ ተናግሮ ከጨረሰ በኋላ ነው በፊቱ ላይ የመጋረጃውን ያደረገው። እና ሐዋርያ ጳውሎስ የዚህ ምክንያት ሲናገር ያ ግሎሪ፣ ያ ክብር እየጠፋ እንደሚመጣ ሙሴ ያውቃል። ምክንያቱም ከሙሴ የተነሳ ሳይሆን ከኪዳኑ የተነሳ አሮጌው ኪዳን እንደዚህ የሚጠፋ የሚያረጅ ክብር ያለው ስለዚህ ምን አደረገ? በፊቱ ላይ አደረገ ብሎ ይናገራል። ከዚያ ያለው ባንበው ከእነርሱ ጋር ለመነጋገር ወደ እግዚአብሔር ሀለወት በሚገባበት ጊዜ ሁሉ እስከሚወጣ ድረስ መሸፈኛውን ያነሳ ነበር። በወጣም ጊዜ የታዘዘውን ለእስራኤላውያን ነገራቸው። ፊቱ የሚያበራ መሆኑን አዩ። ከዚያም ሙሴ ከእግዚአብሔር ጋር ለመነጋገር ተመልሶ እስኪሄድ ድረስ መሸፈኛውን መልሶ በፊቱ ያደርግ ነበር። እና ሐዋርያው ጳውሎስ ወንጌላችን የተከደነባቸው ብሎ የሚጠቅሳቸው ሰዎች በዚህ በአዲሱ ኪዳን ዘመን በቆሮንቶስ ቅዱሳን መካከል no, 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 no፣ ጳውሎስ እንዳስተማራችሁ በአዲሱ ኪዳን ብቻ፣ በክርስቶስ በማመን ብቻ ልትጸድቁ አትችሉም። መጽደቅ ካለባችሁ አሮጌውን ኪዳን ወይም ብሉይ ኪዳን ወይም የሙሴን ሕግ መጠበቅ አለባችሁ እያሉ የሚያስተምሩ አስተማሪዎች ስለነበሩ እነርሱን ነው ወንጌላችን የተከደነባቸው ይላል። ልክ ሙሴ በፊቱ መጋረጃን እንዳደረገ በፊቱ እየጠፋ ያለውን ክብር የእስራኤል ልጆች እንዳያዩትና የዛን ኪዳን ክብር የሚጠፋ መሆኑን እንዳያውቁበት እንዳደረገው ሰዎች ሁሉ ዛሬም እኛ የምንሰብከውን የክብር ወንጌል፣ በኋላ ስለ ክብር ወንጌል በሰፊው ይናገራል። የክብር ወንጌል መቀበል ያቃታቸው እነዚህ ናቸው። ለምን? አሁንም እነሱ በፊታቸው ላይ ያ መጋረጃ ይከደናል። አሁንም የሚያስቡት እንደ ብሉይ ኪዳን አገልግሎት ነው። አሁንም የሚያስቡት የእግዚአብሔር ክብር ሁል ጊዜ እየበራ የሚሄድ ሳይሆን አንድ ጊዜ ብቅ የሚል፣ አንድ ጊዜ የሚደበዝ። በነገራችን ላይ የብሉይ ኪዳን አገልግሎት እንደዚህ ነው። መጽሐፍ ቅዱስ በምትመለከቱበት ጊዜ፣ በብሉይ ኪዳን ስትመለከቱ እስራኤል አንድ ጊዜ መንፈሳዊ ሕይወታቸው ከፍ ይላል፣ ከዛ ደግሞ ይወርዳል፣ ከዛ ደግሞ እግዚአብሔር ያስነሳላቸዋል፣ ከፍ ይላል። በቃ እንደዚህ አይነት ሕይወት ነውና እነዚህ በቆሮንቶስ የነበሩ ቅዱሳን አዲሱን ኪዳን አምነው መቀጠላቸውን በጭራሽ መቀበል ያቃታቸው አገልጋዮች መጥተው no, no, no፣ አይደለም፣ የሙሴን ሕግ ልትፈጽሙ ይገባል፣ የመገረዝ ስራ እንደዚህ ሁሉ ሲሏቸው ሙሴ እንደዚህ የሚሏቸው ሰዎች ወንጌላችን የተከደነባቸው ነው። አሁንም አሁንም በብሉይ ኪዳን መነጽር የሚያዩ ናቸው። እነዚህ ደግሞ የሚጠፉ ናቸው በማለት ሲናገር እንመለከታቸዋለን። ከዛ ቁጥር 4 ላይ፣ ቁጥር 3 ላይ፣ ቁጥር 4 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ አሁን ስለጠቀስኩት ነገር እንደዚህ ይላቸዋል። የእግዚአብሔር አምሳል የሆነውን የክርስቶስ የክብሩ ወንጌል ብርሃን እንዳያዩ የዚህ ዓለም አምላክ የማያምኑ ሰዎችን ልቦና አሳውሯልና። ዛሬ የምነጋገረው የክብሩ ወንጌል ብለን የጠራ ነው፣ ወይም ደግሞ የክርስቶስ የክብሩ ወንጌል ብሎ የጠራውን ያነሳና ይህንን ማየት እንዳይችሉ የዚህ ዓለም፣ በነገራችን ላይ የዚህ ዓለም ተብሎ የተተረጎመው ቃል በይስፋ ላይ አዮን የሚል ቃል ሲሆን ዓለም ከሚለው ይልቅ ዘመን፣ የብሉይ ኪዳን ዘመን አለ፣ የአዲስ ኪዳን ዘመን አለ። የዚህ የብሉይ ኪዳን ዘመን አምላክ ዓይኖቻቸውን አሳወረው። ምክንያቱም ይከራከሩ ነበር። ጳውሎስ የሚነግራችሁ ሁል ጊዜ ሁል ጊዜ ክርስቶስን እየገለጡ መኖር ይቻላል ብሎ የነገራችሁ ነገር እውነት አይደለም፣ እውነት አይደለም። ምክንያቱም ሙሴ እንኳን እግዚአብሔር እንደዛ የተናገረው እንደዚህ እያሉ ክርክር ሳይገጥሟቸው አልቀሩም እና ጳውሎስ ይላቸዋል የእነዚህ ሰዎችን ዓይን ያሳወረው ምን ነገራችሁ? የብሉይ ኪዳን ዘመን አምላክ ነው። አሁንም እግዚአብሔርን በብሉይ ኪዳን እየፈለጉት ይገኛሉ። አሁንም እግዚአብሔርን በዛ በብሉይ ኪዳን በአሮጌው ኪዳን ውስጥ ሊያገኙት እየፈለጉ ነው ብሎ ሲናገር እናየዋለን። በነገራችን ላይ ከዚህ በፊት ተናግሬ ቢሆንም ዛሬም ተናግሬ ባልፍ ጥሩ ነው። እግዚአብሔር የተወውን ነገር ሁሉ ምናልባት አንዳንዶች ቤት የዚህ ዓለም አምላክ የሚለው የዚህ ዘመን አምላክ ይወላችሁ፣ እግዚአብሔር የተወውን ሁሉ ሰይጣን ይይዛል። እግዚአብሔር ብሉይ ኪዳኑን አስረጅቶ አዲሱን ኪዳን ኢንስቲትዩት ሲያደርግ ሰይጣን ደግሞ በብሉይ ኪዳን ውስጥ መኖር ጀመረ። አሁን ሰይጣን ሰዎችን ለማታለል በቀላሉ የሚችለው በብሉይ ኪዳን ነው። ምክንያቱም በዛ እግዚአብሔር እንደነበረ መጽሐፍ ቅዱስ ስለሚናገር፣ ለዚህ ነው አይታችሁ ከሆነ ጠንቋይ ቤት እንኳን ስትሄዱ ጠቦት አምጣ ምናምን የሚላችሁ። እነዚህ ሁሉ እግዚአብሔር የሰራበት ነገር ግን ጥሎበት የሄደ ነው። ይህን በማስብበት ጊዜ ሁሉ ጊዜ የሚገርመኝ አለ። ማስታውሰው ፈረንጆቹ በ1997 ለመጀመሪያ ጊዜ ወደ ደቡብ አፍሪካ ነው ለመጀመሪያ ጊዜ ከሀገር የወጣሁበትም ጊዜ ነው እና የሄድኩበት ጊዜ አንድ ትልቅ ህንፃ አሳዩ። ትልቅ ህንፃ የኮካኮላ ህንፃ የነበረ ነው አሉና ይህ ህንፃ አሁን ኮካኮላ ትቶታል አሉ። በቃ ወይም ደግሞ በእንግሊዝኛ ኮንደምን ይሆናል የተተወ ነው። ግን አለ እዚህ ህንፃ ውስጥ ግን drug dealer ኦች ምናምኖች ገብተውበታል አለ። አንድ ነገር ልንገራችሁ፣ ሁል ጊዜ ሁል ጊዜ ለሰው መኖሪያ የማይሆን ነገር ሲሆን ወንጀለኞች ናቸው የሚወስዱት። ስለዚህ እንደዚህ ሁሉ እግዚአብሔር በብሉይ ኪዳን መስራት ሲያቆም ሰይጣን ደግሞ በብሉይ ኪዳን ውስጥ ገብቶ ሰዎች ከአዲሱ ኪዳን እንዲቀሩ፣ ስለዚህ የሰዎችን ዓይን ያሳውራል። ማንኛውም ሰው መጥቶ በብሉይ ኪዳን ከነበረ ነገር ጋር ካያያዘባችሁ ቆም ብላችሁ ማሰብ አለባችሁ። የትምህርት ጉዳይ ብቻ ሳይሆን የመንፈስም አሰራር ነው። የመንፈስም አሰራር ነው። ሁሉ ጊዜ እግዚአብሔር የተወውን ነገር ሰይጣን occupy ያደርጋል። በነገራችን ላይ አይታችኋል። ሁሉ ጊዜ ወንጀለኛ drug dealer ሰው በቃ ይሄ የማይጠቅም ብሎ የተወውን ነገር ነው የሚይዘው። ሰይጣንም እንደዚህ ሆኖ የሚያደርገው። እንቀጥላለን። ክብር ለእግዚአብሔር ይሁን። ሐዋርያ ጳውሎስ ይህን የክብር ወንጌል ተብሎ የሚጠራውን ወንጌል በማመን በአማኞች ሕይወት ውስጥ የእግዚአብሔርን የእውቀት ብርሃን በኢየሱስ ክርስቶስ ፊት እንዲያደርግ እንዳደረገ በቁጥር 6 ላይ እንዲህ በማለት ይናገራል። በክርስቶስ ፊት እግዚአብሔር የክብሩን እውቀት ብርሃን ይሰጣ ዘንድ በጨለማ ብርሃን ይብራ ያለው እግዚአብሔር ብርሃኑን በልባችን አብርቷል። ምናልባትም ይህንን አተረጓጎም ትንሽ ብናስተካክለው የእግዚአብሔር የእውቀት ብርሃን በኢየሱስ ክርስቶስ ፊት በእኛ በእናንተ ውስጥ እንዲበራ ያደረገ እግዚአብሔር ልክ እንደዚህ ያደረገ ሁሉ በዘፍጥረት 1 ላይ ደግሞ በጨለማው ላይ ብርሃን እንዳለው ጋር ከዚህ ጋር የሚመጣጠን ነው ይላል። እስቲ እግዚአብሔር በዘፍጥረት ምዕራፍ 1 ላይ በጨለማው ላይ ብርሃን ይሁን ከማለቱ በፊት እግዚአብሔር ለምን ተፈጥሮ እንደነበረ ለማየት እንዲረዳን በዘፍጥረት ምዕራፍ 1 ቁጥር 2ና ቁጥር 3ን እናነብ። እንደዚህ ይላል፣ ምድርም ቅርጽ የለሽና ባዶ ነበረች ወይም ሆነች፣ የምድርም ጥልቅ ስፍራ ሁሉ ጨለማ ውጦት ነበረ። የእግዚአብሔርም መንፈስ በውሆች ላይ ይረብብ ነበረ። ከዚያም እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። ዘፍጥረት ምዕራፍ 1ና ዘፍጥረት ምዕራፍ 2 መካከል አንድ ክስተት ተፈጽሟል ማለት ነው። ምክንያቱም እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይልና ከዛ በኋላ እግዚአብሔር ሰማይና ምድርን የፈጠረበትን ዓላማ ማወቅ ከፈለጋችሁ በኢሳይያስ 45 ቁጥር 18 ላይ እንዲህ የሚል ቃል እናነባለን። ሰማያትን የፈጠረ እግዚአብሔር ነው፣ ምድርንም ያበጃት፣ የሰራት፣ የመሰረታት የሰው መኖሪያ እንጂ ባዶ እንዳትሆን። ቅድም ሳነብ ከሰማችሁ ምድርም ባዶ ነበረች ይላል። እግዚአብሔር ሲፈጥራት ባዶ እንድትሆን አይደለም፣ የሰው መኖሪያ እንድትሆን ያልፈጠራት እግዚአብሔር እንዲህ ይላል፣ እኔ እግዚአብሔር ነኝ፣ ከእኔም በቀር ማንም የለም። ስለዚህ በዘፍጥረት ምዕራፍ 1 ቁጥር 1 እና በዘፍጥረት ምዕራፍ 1 ቁጥር 2 ላይ አንድ ክስተት ተፈጥሯል ተብሎ ይታመናል። ብዙ ሰዎች ሉሲፈር በእግዚአብሔር ላይ ያመጸበት በዛ መካከል ነው ብሎ ይስማማሉ። ሉሲፈርና ሲሶዎቹ መላእክት በእግዚአብሔር ተፈርዶባቸው ወደ ምድር የተጣሉበትና በምድር ላይ እነሱን ለመቅጣት በምድር ላይ ጨለማ የወረደበት፣ እንደውም ሳይንቲስቶች Ice Age የሚሉት ዘመን ያ እንደሆነ ይነገራል። ዛሬ ስለሱ ብዙ አልገባም። ዛሬ ልነግራችሁ የምፈልገው በምድር ላይ something odd የሆነ ነገር ሆኖ ነበር። ስለዚህ እግዚአብሔር ምድርን ባዶ ያለ ወይም ደግሞ በተለይም ደግሞ ይሄ ባዶና ቅርጽ የለሽ ተብሎ የተተረጎሙ ቃላቶች ቶሁና ቦሁ የሚሉ ሁለት የዕብራይስጥ ቃላቶች ናቸው። ቶሁ ማለት ብኩን፣ የማትጠቅም፣ ባድማ ማለት ነው። አይታችሁ ከሆነ እግዚአብሔር በእስራኤል ላይ እንኳን ሲፈርድ ምድራችሁ ባድማ ትሆናለች ነው የሚለው። የእግዚአብሔር ቁጣ፣ የእግዚአብሔር መዓት። ስለዚህ የእግዚአብሔር ቁጣና መዓት በምድር ላይ ወርዶ ስለነበረ ምድር ባድማ ሆና ነበረ። ቦሁ ማለት ደግሞ ባዶ፣ ሰው ማንም ፍጥረት የማይኖርባት ሆና ነበረ። ስለዚህ እግዚአብሔር ይቺ ባድማና ፍጥረት የማይኖርባት የሆነችው ምድር ባድማነቷና ፍጥረት የማይሆንባትን ነገር ለመቀየር ፈለገና ብርሃን ይሁን አለ። ብርሃን ሆነ። እኔና እናንተ ሕይወት ውስጥም ክብር ለእግዚአብሔር ይሁን። የእግዚአብሔር የእውቀቱ ብርሃን በኢየሱስ ክርስቶስ ፊት እንዲያበራ እንዲያደረገ እኛ እናንተም በብዙ ነገር ወደ ክርስቶስ ከመምጣታችን በፊት በዓለም ነገር ተበላሽተን damage ሆነን የማንጠቅም የማናገለግል ሆነን ሳለ እግዚአብሔር፣ ሃሌሉያ፣ ምን አደረገ መሰላችሁ? ይሄንን ብርሃን ወደ እኔና ወደ እናንተ ላከ። የክብሩ ወንጌል ማለት ስለዚህ ነው። ብዙ ሰዎች ስለ ወንጌል ሲያስቡ ወንጌል ከገሃነም አይደለም። ወንጌል ከገሃነም ብቻ ሳይሆን የክብሩ ወንጌል ደግሞ በዚህ ሕይወት፣ ክብር ለእግዚአብሔር፣ በዚህ ሕይወት በኢየሱስ ክርስቶስ ፊት ውስጥ የእግዚአብሔርን ብርሃን እያበራን የምንኖርበት ሕይወት እንዳለ ይነግረናል። ሃሌሉያ! ክብር ለእግዚአብሔር ይሁን። ሃሌሉያ። ቁጥር 7 ላይ ደግሞ እንደዚህ ይለናል። የክብሩ ወንጌል በተቀበሉ ቅዱሳን ሕይወት ውስጥ እግዚአብሔር የእውቀቱን ብርሃን በኢየሱስ ፊት በማብራት እንዴት እንደሚገልጥ ሐዋርያው ጳውሎስ ሲናገር እንደዚህ ይላል። ነገር ግን ይህ እጅግ ታላቅ ኃይል ከእግዚአብሔር እንጂ ከእኛ አለመሆኑን ለማሳየት ይህ የከበረ ነገር በሸክላ ዕቃ ውስጥ አለ። እንደዚህ አይደለም ያደረገው። እግዚአብሔር የእኛን ሸክላነት መቀየር አላስፈለገው። አንዳንድ ሰዎች በዚህ ነገር ላይ ግራ ይገባሉ። እግዚአብሔር በእኛ ሕይወት ውስጥ የክብሩን ለመግለጥ በፈለገ ጊዜ እንደዚህ አላደረገም። ከአፈር ያበጀውን አካላችንን አልጣለውም። ምን አደረገ? ከአፈር ባበጀው አካላችን ውስጥ ምን አደረገ? ይህንን treasure አኖረ። ያደረገበት ምክንያት የኃይሉ ታላቅነት ከእኛ እንዳልሆነ ይታወቅ ዘንድ። ሰዎች አይተው no, no, no፣ እሱ እሷ አይደለችም፣ ይህን ያደረገው እግዚአብሔር ነው እንዲሉ አደረገ። ትንሽ ጥቂት ቃሎችን በዚህ ላይ መተርጎም እፈልጋለሁ። መጀመሪያ ለመተርጎም የምፈልገው የከበረ ነገር ወይም ደግሞ በእንግሊዝኛ treasure ተብሎ የተተረጎመው የግሪክ ቃል ቴዎሶሮስ የሚል ቃል ሲሆን ትርጓሜው deposit፣ የተቀመጠ ነገር ማለት ነው። በውስጣችን የተቀመጠ ማለት ነው። ሁለተኛ እንድናይ የምፈልገው እጅግ ታላቅ ተብሎ የተተረጎመው፣ እጅግ ታላቅ ተብሎ የተተረጎመው ሃፐርቦሌ የሚል ቃል ሲሆን ትርጓሜው በእንግሊዝኛ throwing beyond others ወይም ደግሞ ሁኔታዎችን አልፎ መወርወር ማለት ነው። በተለይ ይህንን ቃል በኋላ በሰፊው እፈልገዋለሁ። ይህ ኃይል፣ ይህ ታላቅ፣ እጅግ ታላቅ የሆነ ነገር ምንድን ነው የሚያደርገው? ከሁኔታዎች በላይ እኔና እናንተን ማኖር የሚችል ነው። ክብር ለእግዚአብሔር ይሁን። በሌላ በኩል ኃይል ተብሎ የተተረጎመው ቃል ዱናሚስ የሚል የግሪክ ቃል ሲሆን አሁን በእንግሊዝኛ dynamite ተብለን የምናውቀው ይሄ አለቶችን መንገድ ለመስራት፣ አንዳንድ ነገሮች ለማድረግ የሚያፈነዳ መንገድ የሚሰሩ ሁሉ ከዚህ ቃል ተወስዶ ነው። ስለዚህ እግዚአብሔር በእኔና በእናንተ ሕይወት ውስጥ ወስዶ ያስቀመጠው እንደ dynamite የሆነ ነገር ነው። እንደ dynamite የሆነ ነገር ስለሆነ በሕይወት በሚገጥሙን ተግዳሮት ላይ መንገዳችንን የሚዘጉ ነገሮችን ሰብረን እንድናልፍ ያደርገናል። ሃሌሉያ! ይህ የክብሩ ወንጌል ዝም ብሎ አይደለም፣ ዝም ብሎ አይደለም። እንደ ማንኛውም እንደ ተራ ሰው መኖራችንን እንድናቆም ያደርጋል። ክብር ለእግዚአብሔር ይሁን። ሌሎች ሰዎች የሚፈሩትን እንዳንፈራ፣ ሌሎች በሚደነግጡበት ነገር እንዳንደነግጥ፣ ሌሎች በሚሰጉበት ነገር እንዳንሰጋ የሚያደርግ ነው። ክብር ለእግዚአብሔር ይሁን። ትንሽ ስለ dynamite ልንገራችሁ። Dynamite በቃ ትልቅ ተራራ ተቀምጦ በቃ ይሄማ መንገድ ሊሰራ አይችልም፣ በቃ በዚህ አይቻልም ሌሎች ሰዎች ሲሉ፣ dynamite ግን ያላቸው ሰዎች ይሄዱና በዛ ውስጥ ቆፈር ቆፈር አድርገው ከተት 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 ያደርጉና ራቅ ይላሉ። ጆሮዎቻቸው ከተወሰነ ጊዜ በኋላ ያ ግዙፍ አለት ይላል። ከዛ እነ ቡልዶዘር እነ ኤክስካቫተር ይመጡና በቀላሉ። ዛሬ የምናያቸው ብዙዎቹ መንገዶች በእንደዚህ መንገድ ነው የተሰሩት። እና በዚህ ስፍራ ሐዋርያ ጳውሎስ ሲናገር በእኛ ሕይወት ውስጥ እንደ dynamite የሆነ ነገር እግዚአብሔር አኑሯል በክርስቶስ ይላል። ሃሌሉያ! አዲሱ ኪዳን የተለየ ኪዳን፣ የክብሩ ወንጌል ስለዚህ ነው የሚናገረው። ክብር ለእግዚአብሔር ይሁን። ሃሌሉያ! ክብር ለእግዚአብሔር ይሁን። ከዛ በኋላ ይሄ ነገር እንዴት እንደሚከናወን፣ practically ይሄ ነገር በእንግሊዝኛ እንዴት unfold እንደሚሆን ሐዋርያ ጳውሎስ በቁጥር 8ና በቁጥር 9 ይነግረን ይጀምራል። ይህን ሲነግራችሁ very practical ሆኖ ነው። እንደዚህ ይላል። በቁጥር 8ና በቁጥር 9 ላይ የተጻፉትን ለየብቻ ከፋፍዬ በዝርዝር እናያቸዋለን። ቁጥር 8 የመጀመሪያው ክፍል ላይ እንደዚህ ይላል፣ ከየአቅጣጫው ብንገፋ አንንኮታኮትም ይላል። ይሄ deposit፣ ይሄ የከበረ treasure፣ ይሄ ዱናሚስ በእኛ ውስጥ ስላለ፣ ክብር ለእግዚአብሔር ይሁን፣ ስላለ በመጀመሪያ ይሄ ነገር እንዴት manifest እንደሚሆን ሲናገር ከየአቅጣጫው ብንገፋም አንንኮታኮትም። እነዚህ ከየአቅጣጫው እና ብንገፋና አንንኮታኮትም ተብሎ የተጻፉት የግሪክ ቃሎችን መተርጎም መጀመሪያ እፈልጋለሁ። በመጀመሪያ ብንገፋ ተብሎ የተተረጎመው የግሪክ ቃል ቲልቦ የሚል ቃል ነው። ቲልቦ የሚለው ቃል ፕሪጎስ ከሚልና ትርጓሜውን በእንግሊዝኛ to rub ወይም ማሸት ወይም መንካት ወይም መግፋት ከሚል ቃል የተገኘ ሲሆን ይሄ ደግሞ ቲልቦ የሚለው ቃል ማጨናነቅ፣ crowded ማድረግ ማለት ነው። በተለያየ አቅጣጫዎች እኛን ለማጨናነቅ የሚሞክሩ ነገሮች ቢኖሩም ማለት ነው።
ከዛ ሁለተኛውን ቃል ደግሞ እንድንተረጉሙ እፈልጋለሁ። መንኮታኮት ተብሎ የተተረጎመው ቃል እስቲኖ ሆሬኦ የሚል ቃል ሲሆን ትርጓሜው ጫፋችን አይደርስም ማለት ነው። ከየአቅጣጫው የሚመጡ ነገሮች ቢኖሩም እንኳን እኛ ጫፍ ግን አይደርሱም ይላል። ክብር ለእግዚአብሔር ይሁን። አይኖሩም አላለም። ምክንያቱም ብዙ ሰው ችግሩ እሱ ነው። በእኛ ውስጥ ይሄ የክርስቶስ ክብር የሆነው treasure ስላለ፣ ይሄ ዱናሚስ ስላለ ወደ እኛ የሚመጡ ነገሮች ይኖራሉ፣ ነገር ግን እኛ መንካት አይችሉም ይላል። ክብር ለእግዚአብሔር ይሁን። ይህ እንዲገባችሁ በሐዋርያት ሥራ ምዕራፍ 9 ላይ ከቁጥር 1 እስከ 3 የተጻፈውን ቃል አብረን እንመልከተው። እንደዚህ ይላል። ሳውል ግን የጌታን ደቀ መዝሙር ለመግደል፣ ተመልከቱ፣ ምን ለማለት? ለመግደል አሁንም እየዛተ ወደ ሊቀ ካህናቱ ሄደ። ይሄ ቁጥር የተጻፈው በምዕራፍ 8 ላይ እስጢፋኖስን ከገደሉ በኋላ የተጻፈው። ጳውሎስ ምን አለ? አሁን የፈለኩትን ማድረግ እችላለሁ አለና ሄደ። የጌታን መንገድ የሚከተሉትን ወንዶችም ሆነ ሴቶችን በዚያ ካገኘ አስሮ ወደ ኢየሩሳሌም ለመውሰድ እንዲችል በደማስቆ ለነበሩ ምኩራቦች ደብዳቤ እንዲሰጠው ሊቀ ካህኑን ለመነው። ስለዚህ ሳውል የሚያስፈልገው ደብዳቤ ያለው ሄዶ አስሮ ልክ እንዳሁን፣ ምክንያቱም በሶሪያ ሀገር በሌላ ሀገር ውስጥ የሚኖሩ ሰዎች ስለሆኑ በዛ ምኩራብ ያሉ ሰዎች፣ በዛ ምኩራብ ውስጥ ያሉ ቅዱሳን ወደ ክርስቶስ መጥተው ከሆነ አሳልፎ ተቀብሎ በቃ ሁሉ ነገር ጨርሻለሁ ብሎ ከእሱ ጋር አብረው ለማሰር ለመያዝ የሚችሉ ሰዎችን ይዞ ሳውል ያሁን ፈረስ ተሰጥቶ በፈረስ ላይ ቁጭ ብለው ከች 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 እያሉ መጡ። ስለዚህ ሳውል የሚታየው ምንድን ነው? ልክ እስጢፋኖስ ላይ እንዳደረገው በደማስቆ በሚገኙ ቅዱሳንም ላይ ጆሮ ጆሯቸው ምናምን እላለው እያለ በሚሄድበት ጊዜ አንድ ነገር ሆነ። ቁጥር 3 ላይ ደማስቆ ለመድረስ ጥቂት ሲቀረው ብርሃን ከሰማይ ድንገት በዙሪያው አንጸባረቀበት፣ ከፈረሱ ላይ ወደቀ። እኔ ይህንን ክፍል እንድታዩ የምፈልገው ወገኖቼ፣ ብዙ ነገሮችን ማድረግ ችሏል። ነገር ግን ቅዱሳንን ግን መንካት አልቻለም። ሃሌሉያ! አልቻለም። እንኳን ሊችል ለራሱ ጉድ ሆነ። ጳውሎስ ይህ ነገር በሚጽፍበት ጊዜ ይሄ ሳይታየው አልቀረም። እኔ እኮ ያን ጊዜ እኮ የሚያስፈልገውን ወታደር ሰራዊት ሁሉ ይዤ ነበረ። ካለ ሰራዊት ካለ ወታደር ኢየሱስ ጠባቀኝ። ወገኖቼ፣ በእኔና በእናንተ ሕይወት ውስጥ የተቀመጠው ይህ treasure፣ ክብር ለእግዚአብሔር ይሁን። አንዳንድ ጊዜ ሰዎች ሲዝቱባችሁ፣ አንዳንድ ባለስልጣኖች፣ አንዳንድ ጊዜው የእኛ ነው በሚሉበት ጊዜ ዛሬ እነግራችኋለሁ፣ በእናንተ ሕይወት ውስጥ የተለየ የከበረ ዱናሚስ አለ። አለ። አያውቁም። ሳውል ወድቆ ሳለ ኢየሱስ ለምን ታሳድደኛለህ አለው። ኧረ እኔ አንተን እንዴት ላሳድድ? አዎ፣ ምክንያቱም በብርሃን የተገለጠበት በእነሱ ውስጥ እኮ እኔ ነው ያለሁት። ክብር ለእግዚአብሔር። በኢየሱስ ፊት የእግዚአብሔርን የእውቀቱን ብርሃን ማንጸባረቅ ጀመረ። እኔ ይህንን ቃል ከየአቅጣጫው ብንገፋም አንንኮታኮትም የተባለውን ቃል እኔ የምለው ይመጡብናል ወይም ደግሞ ሊነኩን ይሞክራሉ፣ ግን ጫፋችንም አይደርሱም ብዬ ተረጉመዋለሁ። ለምን? በውስጣችን ካለው ከዚህ ሕይወት የተነሳ። ክብር ለእግዚአብሔር ይሁን። ሁለተኛው በዚህ በምዕራፍ በ4 ቁጥር 8 ሁለተኛው ክፍል ላይ ደግሞ የምናገኘው እንዲህ የሚል ቃል ነው። ግራ ብንጋባም ተስፋ አንቆርጥም ይላል። ግራ ብንጋባም ተስፋ አንቆርጥም። ግራ መጋባት ተብሎ የተተረጎመው የግሪክ ቃል አፖሬዮ የሚል ቃል ሲሆን ሁል ጊዜ አሉታዊ የሆነ ትርጓሜ ሲኖራት አና ፓሪኦማይ የተባሉ ትርጓሜዎች ናቸው። ምን ማለት ነው? ፓሪኦማይ ማለት መሻገር፣ ማለፍ ማለት ነው። ስለዚህ አፖሬኦ ማለት መንገድ ማጣት ማለት ነው። መንገድ ማጣት ማለት ነው። በሌላ በኩል ተስፋ አንቆርጥም ተብሎ የተተረጎመው የግሪክ ቃል ኤክሳ ፓኤሮማሂ ወይም ደግሞ ቅድም በተመለከትነው ላይ ኤክሳ የሚል ቃል ተጨምሮበት ወይም ደግሞ ኤ ወይም ኤክሳ የሚል ቃል ተጨምሮበት ነው። ኤ ወይም ኤክሳ ማለት ትርጓሜው ከምንጩ ማለት ነው። ምን ማለት መሰላችሁ? ግራ ብንጋባም ተስፋ አንቆርጥም የተረጎሙ ቃል እንደዚህ ተብሎ ቢተረጎም የተሻለ ነበር። መንገድ ለጊዜው እናጣለን እንጂ ፈጽመን አጥተን አንቀርም የሚል መንፈስ ነው ያለው። መንገድ ለጊዜው ይጠፋን ይሆናል፣ ነገር ግን ፈጽመን በቃ ሙሉ ለሙሉ ግን ልናጣ አንችልም የሚል ቃል ነው። ክብር ለእግዚአብሔር ይሁን። ይህን ቃል በማስብበት ጊዜ በሐዋርያት ሥራ መጽሐፍ ምዕራፍ 9 ላይ ሳውል ወደ ክርስቶስ መጥቶ ኢየሱስ ክርስቶስ እንደሆነ ማስተማር በጀመረበት ጊዜ አይሁድ ተበሳጩ። ስለዚህ ሳውልን ለመግደል አሰቡ ይላል። በምዕራፍ 9 ቁጥር 23 ጀምሮ እንደዚህ የሚል ቃል እናገኛለን። ከብዙ ቀንም በኋላ አይሁድ ሳውልን ለመግደል አሴሩ ይላል። እርሱ ግን እቅዳቸውን አውቆ ነበር። እነርሱም ሊገድሉት የከተማውን በር ቀንና ሌሊት ይጠብቁ ነበር። ከተማይቱ በር እንዳሁኑ አይደለም። ከተሞች ሁሉ በር አጥር አላቸው። ስለዚህ በር ላይ ቁጭ ብሎ መጠበቅ ነው። መጽሐፍ ቅዱስ ቁጥር 25 ላይ የእሱ ተከታዮች ግን በሌሊት በከተማይቱ ቅጥር ቀዳዳ አሾልከው በቅርጫት አወረዱት። መውጫ እኮ አጥቷል፣ ግን አጥቶ አልቀረም። አስባችሁ በዛን ጊዜ ቢገሉት እኮ የአዲስ ኪዳን አንድ ሶስተኛ የሆነው መጽሐፍ የሚጽፍልን የተዘጋጀውን ሰው abort ባደረጉ ነበር። ነገር ግን እንደሱ አለ። የክርስቶስ የእውቀት ብርሃን ግን አንዳንድ ጊዜ መንገድ ያጣችሁ በሚመስላችሁበት ጊዜ በቃ እኔ አትበሉ። ክብር ለእግዚአብሔር። ለጊዜው መንገድ ታጡ ይሆናል እንጂ አጥታችሁ አትቀሩም። ለምን? በውስጣችሁ ዱናሚስ የሆነው የእግዚአብሔር ክብር አለ። ክብር ለእግዚአብሔር። አንድ ጊዜ ሐዋርያ ቪንሰንት እንደዚህ አለ። አንዳንድ ጊዜ ሰዎች መጥተው ለዚህ ነገር ገንዘብ የለም በሚሉኝ ጊዜ የለኝም አላቸው። እየመጣ ነው እላቸዋለሁ አለ። እየመጣ ነው እላቸዋለሁ አለ። ክብር ለእግዚአብሔር ይሁን። በእናንተ ሕይወት ውስጥ ያለው የተዘጉ መንገዶችን መክፈት ይችላል። አንዳንድ ጊዜ እንደ ማንኛውም ሰው እንሆንና እንደ ሌላ ሰው በዚህ አገር እኮ ሊሰራ አይችልም ምናምን ምናምን አትበሉ። ለጊዜው ግን ተዘግቶ አይቀርም። ለምን? በእኛ ውስጥ ይሄ ዱናሚስ የሆነው የክርስቶስ ክብር አለና ይከፍታል። አሁን ነገርኳችሁ እኮ እነሱ በደንብ መንገዱ የሚያውቁ ናቸው። በሩ ላይ ቁጭ ብለው ይጠብቁ ሳለ ማንም ሰው ያላየውን ነገር እግዚአብሔር ለቅዱሳን አሳያቸውና መጽሐፍ ላይ በቅርጫት አድርገው እንግዲህ ስዕል አይቻለሁ። በቅርጫት አድርገው ጠብ አደረጉት፣ ወርዶ ሄደ። ክብር ለእግዚአብሔር። ሄደው ከሐዋርያት ጋር በዛም ሲሄድ የገጠመው የራሱ ችግር አለ። ነገር ግን ለጊዜው መንገድ አጣ እንጂ በእኛ ውስጥ ያለው እኮ የሚገርም ነገር ነው። አንዳንዶቻችሁ በሕይወት በሚገጥማችሁ ተግዳሮት የተነሳ ሰይጣን እየመጣ እንግዲህ ጌታ ጌታ ስትይ አልነበረ የታለ ሲላችሁ ለጊዜው መንገድ አጣ እንጂ አጥቼ አልቀርም ልትሉት ይገባል። አንዳንድ ጊዜ በሰዎች ይመጣል እኮ ሰይጣን። እኛ በጌታ ታምነን ጌታ ያደርጋል ብለን ተናግረን ሳለ ይመጡና የታለ ያንተ ጌታ ይላሉ። አለ። ክብር ለእግዚአብሔር። ሃሌሉያ። ወደሚቀጥለው ምዕራፍ ቁጥር 9 ላይ፣ ምዕራፍ 4 ቁጥር 9 ላይ የመጀመሪያው ክፍል ወዳለው እንሄዳለን። እንደዚህ ይላል፣ ብንሰደድም ተጥለን አንቀርም ይላል። በመጀመሪያ መሰደድ ተብሎ የተረጎመው የግሪክ ቃል ዲኦኮ የሚል ቃል ሲሆን ትርጓሜው ቢከታተሉን የሚል ነው። ቢከታተሉን ቢከታተሉን ይልና ቀጥሎ ተጥለን አንቀርም ተብሎ የተተረጎመው ኢንካቴሌፖ የሚል ቃል ሲሆን ምንድነው? ምንድን ማለት መስላችሁ? ልክ እንደተረጎመው ሁሉ ተጥለን አንቀርም።
ስለዚህ ይህንን ቃል እንደዚህ አድርገን ብንተረጎመው ጥሩ ነው። ብንሰደድም ተጥለን አንቀርም በሚለው ይልቅ ይከታተሉናል እንጂ አያቆሙንም። ክብር ይከታተሉናል ግን አያቆሙንም። ክብር ለእግዚአብሔር ይሁን። በሐዋርያት ሥራ ምዕራፍ 17 ላይ የሚገርም ታሪክ ተጽፎ እናገኛለን። ይህን በደንብ አድርጎ የሚገልጥ ሀሳብ በሐዋርያት ሥራ ምዕራፍ 17 ላይ ከቁጥር ጳውሎስ ወደ ተሰሎንቄ ሄዶ በተሰሎንቄ ኢየሱስ ክርስቶስ እንደሆነ መናገር በጀመረበት ጊዜ አንዳንዶች አይሁዶች፣ እግዚአብሔርን የሚፈሩ የግሪክ ሰዎች ሁሉ በመጡበት ጊዜ በዚህ ጊዜ ቁጥር 5 ላይ እንዲህ የሚል ቃል እናገኛለን። አይሁድ ግን ስለቀኑ ወስላቶችን ከገበያ ቦታ አሰባሰቡ። በነገራችን ላይ ሃይማኖተኛ ሰው ስትሆኑ ምንም value አይኖራችሁም። ወስላቶች ማለት ወንጀለኞች በብር ገዝተው ማለት ነው። ሕዝቡንም አስነስተው በከተማ ውስጥ ሁከት ፈጠሩ። ጳውሎስና ሲላስንም አምጥተው ሕዝቡ ፊት ለማቅረብ ወደ ኢያሶን ፊት እየተጣደፉ ሄዱ። ለመያዝ የት ቤት እንደተቀመጡ አውቀዋል። ነገር ግን ሊያገኟቸው አልቻሉም። ስለዚህም ኢያሶንና ሌሎች ወንድሞችን በከተማው ባለስልጣን ፊት እየጎተቷቸው እንዲህ እያሉ ጮኹ። እነዚህ ሰዎች ዓለሙን ሁሉ ሲያውኩ ቆይተዋል። አሁን ደግሞ ወደዚህ መጥተዋል። ኢያሶንም በቤቱ ተቀብሏቸዋል። እነዚህ ሁሉ ኢየሱስ የሚባል ሌላ ንጉሥ አለ በማለት የቄሳርን ሕግ የሚጥሱ ናቸው። በነገራችን ላይ ይሄ activism ድሮም ነበረ። ውሸታችን እኮ ቄሳርን እኮ አይወዱትም አውቀው ለፖለቲካ እንዲያመቻቸው። ሕዝቡም የከተማውም ሹማምንት ይህን በሰሙ ጊዜ ተሸበሩ። ከዚያም ኢያሶንና ሌሎችን በዋስ ለቀቋቸው። በዚህ ክፍል ላይ ኢያሶን ቤት እንደገቡ ስላወቁ እነ ጳውሎስን እንይዛለን ብለው መጡ፣ ግን አላገኟቸው። ክብር ለእግዚአብሔር ይሁን። ቁጥር 10 ላይ እንምጣ። የተከናወነው ወንድሞችም ወዲያው ጳውሎስና ሲላስን በሌሊት ወደ ቤርያ ሰደዷቸው። እነርሱም እዚያ በደረሱ ጊዜ ወደ አይሁድ ምኵራብ ገቡ። የቤርያ ሰዎች ከተሰሎንቄ ሰዎች ይልቅ አስተዋዮች ነበሩ። ምክንያቱም ነገሩ እንደዚህ ይሆን እያሉ መጽሐፍትን በየዕለቱ በመመርመር ቃሉን በታላቅ ጉጉት ተቀብለዋል። ስለዚህም ከእነርሱ ብዙዎች አመኑ። ደግሞም ከእነርሱ ቁጥራቸው ከፍተኛ የሆነ ዕውቅ የግሪክ ሴቶችና ወንዶችም አመኑ። በጣም የሚገርማችሁ እነሱ ሊይዟቸው ባሰቡበት ጊዜ ተከታተሏቸው፣ ግን ሊያስቀሯቸው አልቻሉ። እንደውም ይቅርታችሁ ወደ ቤሪያ ወደ ተሻለ ቦታ አሻገሯቸው። ዛሬ ልነግራችሁ ፈልገው በእኛ ሕይወት ውስጥ ያለ ይህ ዱናሚስ ወገኖች፣ አንዳንድ ጊዜ አንዳንድ ነገር በሚፈጠሩበት ጊዜ ይሄን አስቡ፣ ሊያሻግራችሁ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። በቅርብ ጊዜ የምሰራበት መስሪያ ቤት አንድ ተግዳሮት ገጠመኝ። March ላይ of course ከዛም በፊት ያ ነገር እንደሚመጣ እያወቅን ዝግጅት እያደረግን ነበርና ከዛ አብሮኝ የሚሰሩ ሰዎች ሁሉ ተሸበሩ። እንዴት ነው ምን ሆነዋል? በቃ ይሄ እኮ ነገር እኮ ይህን ኩባንያ በቃ አደጋ ውስጥ ሊከት ነው አሉ። አንዳንድ ሰዎች ደግሞ ደስ የዚህ ኩባንያ ውድቀት የሚወዱ ደግሞ ደስ አላቸው። ከዛ team ኤን ሰበሰብኩና ልንገራችሁ፣ አሁን እናንተ በዚህ ተግዳሮቱን የምታዩት፣ እኔ ደግሞ እድሎች ይታዩኛል አልኳቸው። በጣም ግራ ገብቶ የሰውዬ አሁን ደግሞ ዛሬ በቃ ለቋል ብለው ሁሉ አስብ በኋላ ነው የሚነግሩኝ። እኔ እድል ይታየኛልና ምን ማለት ነው? ከዚህ ውስጥ እድል ብዬ አንድ ሁለት ብዬ ማሳየት ሲጀምር ደነገጡ። ያን ጊዜ አልፈን አልፈን የአሁን ልክ ያለፈው የበጀት ዓመት ሲዘጋጅ ኩባንያው እስከዛሬ ብቻ ካተረፈው አይደለም፣ ባለፈው ዓመት ካተረፈው 2 እጥፍ አተረፈ። ሰዎች ምን አሉ? ይኸውላችሁ ብዙ ጊዜ እንደሱ በእኛ ውስጥ ያለ ዱናሚስ እንደዚህ ያለ ነገር ያደርጋል። በዛ መጡና ሁሉም አሉ፣ አንተ በዛን ጊዜ እንደዛ ባታምንና ባትነግረን ኖሮ ሁላችን give up እናደርግ ነበር። ወገኖቼ ሁኔታዎች ሊያሳድዷችሁ ይችላሉ። ነገር ግን የክብር ወንጌል የሚያስተምረው ከሁኔታው ቅድም ሳነብ ከሰማችሁ ይሄ ታላቅ እጅግ ታላቅ ተብሎ የተጻፈ ቃል ከሁኔታዎች በላይ የሚወረውር ነው። ክብር ለእግዚአብሔር። ኃይሉ እንደዚህ አይነት የማታዩትን ነገር ያደርጋል። የክብር ወንጌል እንደዚህ ነው። ይሄ በብሉይ ኪዳን እንዲህ አይነት ነገር ሰዎች ሊገባቸው አይችልም። ይሄ የአዲስ ኪዳን መገለጥ ነው። ክብር ለእግዚአብሔር። ከሁኔታዎች በላይ መኖር። By the way፣ በብሉይ ኪዳን ያለውን ነገር በምትመለከቱበት ጊዜ ሁሉ ነገር ከሁኔታዎች ጋር፣ ለምሳሌ አለ መጽሐፍ ሲናገር እግዚአብሔር በመጀመሪያ ወንድና ሴት አድርጎ ፈጠራቸው። ፈጣሪም እንደዚህ አለ፣ ሰው እናትና አባቱን ይተዋል፣ በሚስቱ ይጣበቃል። ከዚህ በኋላ አንድ ሰው እንጂ ሁለት አለ፣ ማንም አይለያቸው። ሙሴ ግን ምን አለ? የፍቻ ወረቀት ይስጣል። ምክንያቱም ከዛ situation እነሱን እግዚአብሔር ላሰበው ነገር ማብቃት አይችልም ኪዳኑ። አዲሱ ኪዳን ግን እንደሱ አይደለም። ክብር ለእግዚአብሔር። ከሁኔታዎች በላይ እኔና እናንተ ማስፈጠር ይችላል። ይከታተሉና ግን ሊይዙን አይችሉም። ለጳውሎስን በተሰሎንቄ ሲያሳዷቸው እንዲሁም ቤሪያ መጡና የሚገርምን ነገር አደረጉ። ክብር ለእግዚአብሔር ይሁን። ቁጥር 13 አሁንም እጃቸው አላረፈም። እንመልከተው። በተሰሎንቄ ያሉትም አይሁድ ጳውሎስ የእግዚአብሔርን ቃል በቤሪያ ጭምር መስበኩን ባወቁ ጊዜ፣ እግዚአብሔር እንዳሻገረው፣ እግዚአብሔር እንዳሳለፈው ባወቁ ጊዜ ሕዝብ ለመቀስቀስ ለማነሳሳት ወደዚያ ደግሞ ሄዱ። በዚያን ጊዜ ወንድሞች ጳውሎስን ቶሎ ብለው ወደ ባህር ዳርቻ ሰደዱት ይላል። ይከታተላሉ፣ አይይዙትም። ክብር ለእግዚአብሔር ይሁን። ምናልባትም አንዳንዶቻችሁ በሕይወታችሁ የሚከታተላችሁ ነገር ኖሮ እንዴት ነው ይህ ነገር የምትሉ ካላችሁ ዛሬ ለእናንተ የምስራች አለኝ። ይከታተሏችኋል፣ ግን እናንተን መያዝ አይችሉም። ለምን? የኃይሉ ታላቅነት ከእናንተ እንዳልሆነ ይታወቅ ዘንድ ይህ ዱናሚስ በሸክላ ዕቃ ውስጥ አለ። ሰዎች ሸክላውን አይተው ነው፣ by the way፣ ያንን ዱናሚስ ቢያውቁ ኖሮ አይከታተሉ። ሸክላውን አውቀው ይከታተላሉ። ነገር dynamite ኡ ሲመጣ ግን እናንተ ትሻገራላችሁ። የክብሩ ወንጌል ይህን ነው የሚያስተምረው። ክብር ለእግዚአብሔር ይሁን። በቁጥር 9 ሁለተኛውን ክፍል ደግሞ መጥተው ቢጥሉንም አንጠፋም ይላል። መጥተው ቢጥሉንም አንጠፋም። መጥተው ቢጥሉን ተብሎ የተተረጎመው የግሪክ ቃል ካታባሎ ማለት ነው። ካታባሎ ማለት ብንወረወር ማለት ነው። አንጠፋም የሚለው ቃል ደግሞ ሙሉ ለሙሉ ልንጠፋ አንችልም ነው። ስለዚህ መጥተው ቢጥሉን ተብሎ የተተረጎመውን ቃል ወደ ታች ቢወረውሩ ሙሉ ለሙሉ አንጠፋም። በሐዋርያት ሥራ ምዕራፍ 27 ላይ ጳውሎስ ወደ ሮም ይግባኝ በጠየቀበት መሰረት ወደ ሮም በሚጓዙበት ጊዜ መጽሐፍ ሲናገር ጳውሎስ ገና ጉዞ ሲጀምሩ አትጀምሩ፣ ይህ ጉዞ በብዙ መከራ ነው ሲላቸው እንዳልሰሙ ታውቃላችሁ። አውራቂስ የሚባል አንድ ሰሜናዊ ንፋስ ሲመጣ ደስ ብሏቸው ጀመሩ። አውራቂስ መጥቶ ያደረገባቸውን ነገር ታውቃላችሁ። በዚህ situation ውስጥ ሆኖ በቃ ተስፋ በተቆረጠበት ጊዜ ሆኖ ምዕራፍ 27 ቁጥር 23 ላይ ጳውሎስ በሕልሙ መልአክ ተገልጦ ተናገረውና ጠዋት ተነስቶ እንደዚህ አለ። በትናንትናው ሌሊት የእርሱ የሆንኩ የማመልከው እግዚአብሔር የላከው መልአክ ባጠገቤ ቆሞ ጳውሎስ ሆይ አትፍራ፣ በቄሳር ፊት መቆም ይገባሃል፣ ካንተ ጋር የሚጓዙ ሰዎች ሕይወት እግዚአብሔር አትርፎልሃል አለ። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እርሱ እንደተናገረኝ እንደዚህ እንደሚሆን በእግዚአብሔር አምናለሁ። ይሁን እንጂ ወደ አንዲት ደሴት በንፋስ ደው ተወስደን እዚያ መጣላችን አይቀርም። መልአኩ መጥቶ ሲነግረው ሁኔታው እንዴት እንደሚሆኑ ነግሮታል። ወደ አንድ ደሴት ላይ ደርሰው ከደሴቱ ጋር መርከቡ ተጋጭታ ከዛ በኋላ እንደሚሆን ነገራቸው። ምክንያቱም እግዚአብሔር አንድ ነገር ማሳየት ፈልጓል። ምን ማሳየት ፈልጓል? እስካሁን ድረስ ስንመለከት ጳውሎስ ሊይዙ ሲፈልጉ እንዴት እንዳመለጠ ተመልክተን፣ አሁን ደግሞ መርከብ ከአለት ጋር ተጋጭታ እንኳን በውስጡ ካለው አንድም ሰው እንዳይሞት እግዚአብሔር ማድረግ እንደሚፈልግ ማሳየት ፈለገ። እስኪ እንመልከተው። በዚህ በምዕራፍ 27 ቁጥር 41 ላይ እንዲህ እናነባለን። ነገር ግን መርከቡ ከአሸዋ ቁልል ጋር ተላትሞ መሬት ነካ። የፊተኛውም ክፍሉ አሸዋ ውስጥ ተቀርቅሮ አልነቃነቅም አለ። የኋለኛውም ክፍሉ በማዕበል ክፉኛ ስለተመታ ይሰባበር ጀመረ። ወታደሮቹም ከእስረኞቹ ማንም ዋኝቶ ለማምለጥ ቢሞክር ለመግደል ተስማሙ። የመቶ አለቃው ግን ጳውሎስ እንዲተርፍ ስለፈለገ ያሰቡትን እንዳይፈጽሙ ከለከላቸው። መዋኘት የሚችሉ ከመርከቡ እየዘለሉ አስቀድሞ ከባህሩ ወደ ምድር እንዲወጡ፣ የቀሩት ደግሞ በሳንቃዎች ወይም በመርከቡ ስብርባሪ እየተንጠላጠሉ እንዲወጡ አዘዘ። በዚህ መንገድ ሁሉም በደህና ወደ ምድር ደረሱ። ከምን የተነሳ? በጳውሎስ ሕይወት ውስጥ ከነበረው ዱናሚስ የተነሳ። የማመልከው አምላክ ካንተ ጋር ያሉትን ነፍሶች ሁሉ አትርፎልሃል አለ። ወገኖቼ፣ ለራሳችሁ ብቻ ሳይሆኑ ለብዙዎች መትረፍ ትሆናላችሁ። መቼም እኛ በኢትዮጵያ ውስጥ ያየነው ነገር የዚህ ነገር ምስክር ነው። እንወድቃለን እንጂ ፈጽመን አንጠፋም ማለት እንችላለን። ከምን የተነሳ? በእኔና በእናንተ በቅዱሳን ሕይወት ውስጥ ካለው የክርስቶስ treasure የተነሳ። የክብሩ ወንጌል ስለዚህ ነው የሚያስተምረው። የክብሩ ወንጌል ስለዚህ ነው የሚያስተምረው። ሁኔታዎች፣ ተግዳሮቶች አይገጥሟችሁም አይልም፣ በጭራሽ አይልም። ይገጥሟችኋል፣ ግን ተግዳሮቶቹ እናንተን overcome ማድረግን አይችሉም። በእናንተ ውስጥ ይሄ ዱናሚስ አለ። ሃሌሉያ! ክብር ለእግዚአብሔር ይሁን። አሜን። እንግዲህ ከዚህ የምንመለከተው የክብር ወንጌል ዋነኛ መልእክቱ በውስጣችን ሁኔታዎችን አልፎ የሚወረወር የሚገለጥ የእግዚአብሔር ክብር እንዳለ ማሳየት ነው። እዚህ አሁን እናንተ የክብር ወንጌል እየሰበኳችሁ ነው። አውቃለሁ ብዙ ቅዱሳን የክብሩን ወንጌል ገና አልገባቸውም። ሁኔታዎች በሚመጡበት ጊዜ ብዙ ሰው give up ነው የሚያደርገው። የክብር ወንጌል ግን በጭራሽ give up የሚባል ነገር አያውቅም። ሃሌሉያ! ዛሬ በክርስቶስ አካል ውስጥ ልክ በቆሮንቶስ ከተማ እንደነበሩ በአዲስ ኪዳን ዘመን የብሉይ ኪዳን አገልግሎት መስጠት እንደሚሞክሩ ሁሉ የክብር ወንጌልን ከመስበክ ይልቅ የተሸናፊነትን ሁኔታዎችን እንዳመጣጣቸው ተቀብሎ የመኖርን ሕይወት የሚሰብኩ አገልጋዮች አሉ። አንዳንድ ሰው ተግዳሮት ገጥሟችሁ ሄዳችሁ ይወል አስቸግረው ጉቦ ካልሰጠ ብላችሁ አሉ ምናምን ስትሉት ምን ይላችኋል መሰላችሁ? ምን ችግር አለ? በቃ ይሻል ይበላቸዋል። እኔ እኮ ክርስቲያን ነኝ። ይህ ነው በቃ፣ ካለዚህ እኮ አይቻልም፣ አይቻልም። እኔ እኮ በቃ ይህ እኮ በቃ ይህን ጨዋታ ወንጌል የሻይ ነው እኮ። አንዳንድ ሰው በቃ አንድ ሰው ጥቅስ ጠቀሰልኝ፣ መጽሐፍ ኢሳይያስ መጽሐፍ ላይ ያለው ምግባችንን በገዛ ገንዘባችን ገዛን ይላል። በቃ ይሄ ማለት ነው። የክብር ወንጌል እንደዚህ አይደለም የሚለው። ክብር ለእግዚአብሔር። የክብር ወንጌል እንደዚህ አይደለም የሚለው። አንዳንድ ነገር ገጥሟችሁ እንደዚህ በቃ ምን ታደርገዋለህ ያለ እኮ አይ አይደለም። የክብር ወንጌል እንደሱ አይደለም። በጣም ነው የሚገርማችሁ። በከተማችን ብር ሰጥተው ለቤተ ክርስቲያን ማሰሪያ መሬት ሁሉ የሚወስዱ ሰዎች አሉ። ጉቦ ሰጥተው ምንም አይመስላቸው፣ ምንም አይመስላቸው። እንግዲህ church bribe ስታደርግ አስባችሁ ታውቃላችሁ? የክርስቶስ አካል ጉቦ ስትሰጥ በኢየሱስ ለምን የክብሩ ሰዎች ባለ ነገራችሁ በህይወት መኖርና ማውራት ይለያያሉ። የክብር ወንጌል ግን እንደሱ አይደለም የሚለው ጌታ። በነገራችን ላይ መጽሐፍ ቅዱስ መመልከት አላችሁ። የዛሬ ርዕሴ ስላልሆነ ጳውሎስ በእስር ቤት በነበረበት ጊዜ ጉቦ እንዲሰጥ ይጠበቅበት ነበር። ፌሊክስ የሚባል ንጉሥ እንዲሰጥ ይጠብቅ ነበር። ጳውሎስ ግን በጭራሽ በጭራሽ። ምክንያቱም ወደ ጳውሎስ ጋር የሚመጡ ብዙ ሀብታሙ ሰዎች ነበሩ እስር ቤት እያለ የሚጠይቁትና ወገኖቼ ጳውሎስ እስከ ሮም ድረስ የሄደበት ምክንያት ከዚህ የተነሳ ነው። አንድ ነገር ልነግራችሁ እፈልጋለሁ። እኔና እናንተ እግዚአብሔር በክርስቶስ ያዳነን የሰማያዊውን ሕይወት በእኔና በእናንተ ለመግለጥ እንደ ማንኛውም ሰው ለመኖር ከሆነ መዳን መቤዠት አያስፈልገን። ሌሎች ሰዎች እኮ ሳይድኑ ሳይቤዡ እየኖሩ የሚኖሩትን ሕይወት የክብር ወንጌል ወገኖች በዚህ ሕይወት የክርስቶስን ክብር እየገለጡ ከሁኔታዎች በላይ እያለፉ መኖርን ያስተምራል። ክብር ለእግዚአብሔር ይሁን። የሚገጥሙን ተግዳሮቶች እነዚህ ሁሉ እንድናልፋቸው ያደርጋል።
ወገኖቼ፣ አንዳንድ ጊዜ ነፍሳችሁ ይህን የክብር ወንጌል እንድትሰብኳት ያስፈልጋል። ይህማ በቃ ብዙ ሰዎች ለቅዱሳን ምክር የሚሰጡት እንደዚህ ሁለት አይነት ምክር ነው። የመጀመሪያው ቅድም የመከርኳችሁ ምክር ነው፣ corrupt ማለት። ሁለተኛው ደግሞ በቃ እንደዚህ ከሆነ በቃ ስራውን አቁሚው፣ ስራውን አቁመው። ሁለቱም የክብሩን ወንጌል አያሳይም። በቃ ስራውን መተው በቃ ሌላ ከመንግስት ከሰው ከመንግስት ጋር ከምን ጋር የማያገናኝ ለምን ማን ተብሎ ክብር ለእግዚአብሔር ይሁን። ለምን? ምክንያቱም በእኛ ምን እያለ መሰለህ፣ በእኛ ውስጥ ያለው ያ ዱናሚስ በዓለም ካለው ያንሳል አያንስም። መጽሐፍ ሲናገር በእናንተ ውስጥ ያለው በዓለም ካለው ይበልጣል። ይህን የክብሩ ወንጌል ነፍሳችሁን ልትሰብኳት ያስፈልጋል። በሕይወት በሚገጥሟችሁ ባለትዳር የሆናችሁ ሰዎች ትዳራችሁ ውስጥ ተግዳሮቶች ገጥሟችሁ ከሆነ እንግዲህ ምን ማድረግ ይቻላል እንደው ብንለያይ የምትሉ ካላችሁ የክብሩ ወንጌል እንደሱ አይደለም የሚያስተምረው። ያንን ማለፍ ትችላላችሁ። ሃሌሉያ። ማያልፍ ነገር የለም። የጤንነት ተግዳሮት የገጠማችሁ ሰዎች ካላችሁ ሐኪም በምታማክሩበት ጊዜ በቃ ምንም ማድረግ አልችልም ብሏችሁ ይሆናል። እኔ ግን አንድ ነገር ዛሬ እነግራችሁ፣ በእናንተ ውስጥ ይሄ treasure አለ። ክብር ለእግዚአብሔር። የተለየ ነገር የሚያደርግ ዳርቢ የምትባለው ዘማሪ የእሷን ምስክርነት እንደዚህ አለች። Diagnose ተደረግኩና ካንሰር እንዳለብኝ ተነገረኝ። Serious የሆነ ካንሰር። እዛ ሐኪሞቹ ያለሽ ዕድል በጣም ጠባብ ነው አሉ። ጥሩ ሕክምና መውሰድ ጀመርኳል። ሕክምና በምወስድበት ጊዜ አለ የጻፍኳቸው ጥቅሶች አሉ። በጣም ብዙ ስለ እግዚአብሔር መልካምነት ጻፍኳቸው። ሕክምና በምወስድበት ጊዜ ማደንዘዣ እየሰጡኝ እኔ እሱን የማነበው እና ከፈለጋችሁ ከደነዘዝኩ በኋላ ከእጄ መውሰድ ትችላላችሁ አልኳቸው በሙሉ። ሌላ ነገር መስማት አልፈልግም። እኔ መስማት የምፈልገው እግዚአብሔር እንደሚያድነኝ፣ እግዚአብሔር እንደሚፈውሰኝ፣ እግዚአብሔር ጤንነቴ እንደሚመልስ አልኳቸው። ከዛ ውጭ ሌላ ነገር ማን እኔም መጥቶ የሚያዩ ሰዎች ተመርጠው ነው የሚመጡ አጠገቤ ያለው። ያን አደረኩ፣ Overcome አደረኩት። ክብር ለእግዚአብሔር። Treatment ኡ ከጨረስኩ በኋላ የተወሰነ ዓመት በኋላ cancer free አለ። ሐኪሙ ደነገጠ። እኔ በነበረኝ experience እንዳንቺ አይነት case ያሉ ሰዎች ይሞታሉ፣ በጭራሽ መትረፍ አይችሉም። ያንቺ ሌላ ማለት odd ነው አለ። ወገኖቼ against the odd እግዚአብሔር በእኔና በእናንተ ማለት ይፈልጋል። አትስጡ ለማንም ለሁኔታዎች፣ በማንኛውም በሚገጥሟችሁ ነገር ሁሉ ምክንያቱም በሉ በእኔ ውስጥ ይሄ ዱናሚስ አለ። ልክ መንገድ በ dynamite እያፈራረሰ እንደሚያደርግ ሁሉ በእኔና በእናንተ ሕይወት ስላለ ያፈራርሰዋል። ሲያስፈልግ ያዘልናል፣ ሲያስፈልግ ያሳልፈናል። በሚገጥሙ ተግዳሮቶች ሁሉ የሚያኖር ይሄ የክርስቶስ የክብሩ ወንጌል ነው። ቤተ ክርስቲያን በደንብ ሊሰበካት የሚያስፈልግ ወንጌል ነው። ብዙ ቅዱሳን እጆቻቸውን ለሁኔታዎች ሰጥተዋል። ብዙ ቅዱሳን ሰጥተዋል። ከብዙ ዓመታት በኋላ አንድ ወንድም አገኘኝና ስንነጋገር አሁን ስለምናገረው ነገር በመጠኑ ነገርኩት። በዚህ ዘመን አሁንም እግዚአብሔር ከሁኔታዎች በላይ ይሰራል የሚል ሰው በመገኘቱ ተገረምኳል። እኔ ተወኝ አለ። ብዙ ሰዎች ወገኖቼ፣ እኔና እናንተ በሕይወታችን ልንኖረው እንችላለን። ይህንን ሕይወት day to day, day to day በሚገጥማችሁ ነገር ለምን በሸክላ ዕቃ ውስጥ ምን አለ? ይህ treasure አለ፣ ይህ ዱናሚስ አለ። እግዚአብሔር የተመሰገነ ይሁን። ሸክላ ዕቃ ውስጥ ቢሆን ዱናሚሱ እሱ ሲፈነዳ የማያደርገው ነገር የማይሰራው ነገር የለም። ብዙዎቻችን ሸክላውን እያየን ተቸግረናል። እግዚአብሔር ይህን ያደረገበት ምክንያት በሸክላ ዕቃ ውስጥ ያደረገበት የኃይሉ ታላቅነት ከእርሱ እንደሆነ ይታወቅ ዘንድ ነው። ስለዚህ ብረት መልበስ አያስፈልጋችሁም ሁኔታዎችን ለማለፍ። ሸክላ ሆናችሁ እናንተ ሸክላ ሳይሰበር ክብር ለእግዚአብሔር ትሻገራላችሁ፣ ታልፋላችሁ። ጌታ የተመሰገነ ይሁን። እንቆምና ከኔ ጋር አብረን እንጸልያለን። እግዚአብሔር አባታችን፣ እግዚአብሔር ጌታ።